አንዲት ልጅ ወጥታ በተቀረጸ ቪዲዮ በህፃናት ደም ነበር የምንጠመቀው ምናምን ብላ ምስክርነት ስትሰጥ እሷን የሚጠይቅም የሚቆጣም የፍትህ ስርዓት የሌለባት ናት ኢትዮጵያ። መጨረሻ ላይ ደግሞ የብሔራዊ ቡድን አሰልጣኛችን ከፕሬዝዳንት እጅ ሽልማት አልቀበልም የሚልባት አንሶኛል ብሎ የእውነት በኪሎ ሜትር ስንት እንደተዋዋለ አላውቅም። እና እጅግ በጣም በጣም ነው የሚያስደነግጠው። የዚህ ሁሉ ጥርቅም መጥቶ የነገዋ ኢትዮጵያ በጣም ታስፈራኛለች። ጉዳዩ ማቅለሌ ሳይሆን ብዙ ጊዜ እንደዚህ አይነት ቦታዎች ስለማልገኝ፣ ግን ሁልጊዜም አንዳንዴ እንዲህ አይነት ነገሮች ቦታ መገኘት የሆነ ጉልበት የሚሰጠው ነገር አለ። ዛሬ በትልቁ ካገኘሁት ጉልበት አንዱ እዚህ ምርቃት መካከል ላይ ጥቂት የማይባሉ ወጣት ልጆች በማየቴ ነው። በእውነት በእውነት በጣም ነው ደስ ያለኝ። ምክንያቱም በወጣቶች ላይ ከፍተኛ የሆነ ስጋት አለኝ እችን ሀገር በተመለከተ። እና አራት አካባቢ social media ሰው አይደለሁም፣ ግን ድንገት የሆኑ ጉዳዮች ሲመጡ ኢትዮጵያ የኔ ኢትዮጵያ ነችና ቂጤን ደፍኜ ነው ቃል መጠቀም ስለምፈልግ የምመረምራት የምፈለፍላት ማለት ነው። እና አያለሁ የትምህርት ቤት desk ላይ የሚደንሱ ወጣቶች ቪዲዮ ሰርተው የሚለቁባት ሀገር እየሆነች ነው ኢትዮጵያ። እስሩ ውስጥ ገብታችሁ comment ኡን ብትመለከቱ ፈታ ትበል ተዋት ምናምን የሚባልበት ነው ኢትዮጵያ። አንዲት ልጅ ወጥታ በተቀረጸ ቪዲዮ በህፃናት ደም ነበር የምንጠመቀው ምናምን ብላ ምስክርነት ስትሰጥ እሷን የሚጠይቅም የሚቆጣም የፍትህ ስርዓት የሌለባት ናት ኢትዮጵያ። መጨረሻ ላይ ደግሞ የብሔራዊ ቡድን አሰልጣኛችን ከፕሬዝዳንት እጅ ሽልማት አልቀበልም የሚልባት አንሶኛል ብሎ የእውነት በኪሎ ሜትር ስንት እንደተዋዋለ አላውቅም። እና እጅግ በጣም በጣም ነው የሚያስደነግጠው። የዚህ ሁሉ ጥርቅም መጥቶ የነገዋ ኢትዮጵያ በጣም ታስፈራኛለች። እና ዛሬ እዚህ ውስጥ ያላችሁ ወጣቶች በሙሉ ነገን ይዛችሁ እንደምትሻገሩ በጣም ተስፋ አደርጋለሁ። ቅድም ይታገሱ ቴዎድሮስም የጠቀሱት ነገር ደግሞ እኔም ትናንት ነው ይህን መጽሐፍ ያገኘሁት የነበረውና ምሽቱን ያነበብኩት በተለይ በታዳጊ ወጣቶች ላይ በጣም ትልቅ ነገር ያበረክታል ብዬ ነው የማስበው። ሌሎችም ሰዎች እንድትከተሉት ይሄንን መንገድና ታዳጊዎቻችንን ልብ እንድትሉ አደራ እላለሁ። እኔ ነኝ ዛሬ በጣም ደስ ያለኝ። እግዚአብሔር ያክብርልኝ።
እሺ፣ አመሰግናለሁ። እድሜ ሰጥቶኝ እዚህ ደረጃ ላደረሰኝ ለታላቁ እግዚአብሔር ምስጋና ይድረሰው። አመሰግናለሁ። ሰዎች ጤና ይስጥልኝ፣ እንደምናችሁ። የምስጋና ንግግር እንዳደርግ ነው የተጠየቅኩት። መጽሐፉ እናንተ ዘንድ እንዲደርስ ምርቃት ይደረግ አላችሁ። እሺ፣ ይኸው ተመርቋል ማለት ነው። አንደኛ ምስጋና ይህንን መጽሐፍ በተጀመረ በ50 ዓመቱ አጠናቆ ላቀረበው ደራሲ አቶ ይልማ ሼቴ ምስጋና ይድረሰው፣ አመሰግነዋለሁ። እናንተም አመስግኑኝ። ሁለተኛ ምስጋና አዝናም ሆነ ታሪኩ ጥሟት አስታውሳ አባዬ ሱራ የሚል መጣጥፍ ነበረ። ደስ የሚል ታሪክ ስለሆነ እባክህ ታሪኩን ጨርሰው፣ ታሪኩን አሳምረህ ከጻፍከው ለማሳተሙ አባዬ ሙት አሳትምልሃለሁ፣ ለማሳተሙ ቃል እገባለሁ አለችኝ። የነበረውን በየቦታው ሳጥን ውስጥ መፈላለግ ጀመርኩ። እንዳጋጣሚ ማስታወሻውን አገኘሁት። ጽሑፉ ብዙ አልነበረም። በብዙ የሚስተካከል ስለነበረ እስክሪብቶዬን አንስቼ የመጣልኝን ሀሳብ ሁሉ መጻፍ ጀመርኩ። የብዙ ዓመት ማስታወሻ ብለው ይቀለኛል። አስታውሳ እንድጽፈው ማስገደዷ ይገርመኛል። በቃሏ መሰረት አሳትማ ሕዝብ ዘንድ እንዲደርስ በማድረጓ፣ በተለይም ከኔ ኪስ ለምንም በምንም አይነት ስሙኒ አልወጣም። የአባት ፍቅር ያላት ይቺ ልጄ መርቁልኝ፣ እኔም አብዝቼ መርቄያታለሁ። እሺ፣ ክፉ አይንካሽ፣ አይይሽም። የያዝሽው የረገጥሽው ሁሉ የተባረከ ይሁን። አባታቸውን አብዝተው ከሚወዱት ፍጥረቶች አንዷ በመሆንሽ ቅድስቴ እኮራብሻለሁ፣ አደንቅሻለሁ። ደግ የዋህ በመሆንሽ ደግ ባል ሰጥቶሻል። መመኪያዬ፣ ለእኛም የብረት መዝጊያ የሚሆን አማች አቅርበሽልናል። ኑሮአችሁ የተቃና፣ የተሟላ፣ የተባረከ እንዲሆን ዘወትር ጸሎቴ። በልጆቻችሁ ብድሩን ሁሉ አግኙት። ከፍተኛ ምስጋና ይድረሳችሁ። ሁለተኛ ምስጋና ለባለቤቴ ለወይዘሮ ሰርካለም መላኩ፣ ከጎኔ ነበረች። ሀሳብ ሲመጣልኝ አንድ ገጽ ጽፌ አነብላታለሁ። እንዴት ነው ታሪኩ በማለት አማክራታለሁ። ጥሩ ነው፣ ደስ ይላል፣ በርታ ጻፈው ትለኛለች። ይሰማኛል፣ እጽፈዋለሁ፣ ይሄው አለቀ። እጇ ስላለበት እሷን አመስግኑልኝ። ሌሎች የሞራሌ ገንቢ የሆኑ ልጄ እስከዳር ይልማ፣ ፍቅርተ ይልማ። በእውነት መጽሐፉ ከተጻፈ በኋላ መሳቀቅ፣ ሕዝብ ይወደው ይሆን አይወደው ይሆን በማለት በመነጨ አላደል ሰው ይወደዋል ይሆን አይሆን በማለት ላይ እያለሁ ስልክ ደውላ አባቴ እንደው አላውቅህም ነበር ለካ እንደዚህ ትሰራለህ፣ እንደዚህ ትጽፋለህ፣ አባት አለኝ እኮራብሃለሁ አለችኝ። ትልቅ ድጋፍ ጥንካሬ ሰጠችኝ። የመጽሐፉ ረቂቅ ከተጻፈ በኋላ ማን ያርመው ቁም ነገር አለ። ሌላው ማን ያርመው ስል መጨረሻ ነገርኳት። ግድ የለም እኔ አሳርመዋለሁ ብላ መጥታ ወሰደች። ለአቶ ጋሽ ኃይለ መለኮት ሰጠቻቸው። ስልካቸውንም ሰጠችኝ። ከእሳቸው ጋር እንድንገናኝ አደረገች። አቶ ኃይለ መለኮት ብሩክ ሰው፣ ፈሪሃ እግዚአብሔር ያደረባቸው ናቸው። ስልክ ደውዬ ተገናኘን። የቅድስት አባት ነኝ ስላቸው አወቁኝ። ግድ የለም መጽሐፉን ወስጄዋለሁ፣ ግን ስራ ስለሚበዛብኝ እንዳይቆይብህ እንጂ እሰራዋለሁ አሉ። በዚሁ መሰረት መጠባበቅ ጀመርኩ። ጊዜ ወሰደ። በእውነትም ስራ ይበዛባቸዋል። የመጀመሪያውን እርምት ተላከልኝ። እኔ መታረሙን እንዳይ ነበረ። በእውነቱ በጣም ከባድ እርምት ነው። በጣም በጣም ተቸግረው አስተካክለው ጨርሰው ሰጡኝ። ወደ ማተሚያ ቤት አብረን ወሰድነው፣ ታተመ። ከባድ ከባድ ምስጋና ስጡልኝ። በጣም አመሰግናቸዋለሁ። ጋሽ ኃይለ መለኮት የጽሁፍ ሰው ናቸው። እጅግ አመሰግናቸዋለሁ። ወይዘሮ አዛለች ዘማርያም በታይፕ በማዘጋጀት አስተዋጽኦ አላት። አመስግኑልኝ፣ አመስግኛታለሁ። ትልቁ ልጄ ሳምሶን ይልማ ውጭ ስለሚኖር ቤተሰቡን ይዞ በመጣ ጊዜ ወቅት ልጄ መጽሐፍ ጽፌያለሁ፣ ቅድስት አሳትመዋለሁ ብላ ወስደዋለች። ተረዳድታችሁ አሳትሙት እርዳት አልኩት። እሱም እቤቷ ድረስ በመሄድ አባታችን መጽሐፍ ተረዳድታችሁ አሳትሙት ብሎኛል አላት። አንተ ሳትሆን እኔ ለማሳተም ቃል ስለገባሁለት እኔው እንደጀመርኩት እጨርሰዋለሁ ብላኛለች ብሎ መለሰልኝ። የሚቀጥለውን መጽሐፍ አሳትመዋለሁ በማለት ስለገለጸልኝ ምስጋናዬ ይድረሰው። እናንተም አመስግኑ። የመጽሐፉን የውጭ ሽፋን አሁን በመልክ ያዘጋጀችው ሁሉም አለበል ምስጋና አቅርቡልኝ። መጽሐፉ በታይፕ ጽሑፍ ተመላልሰው በመጻፍ ከፍተኛ አስተዋጽኦ ያደረጉት ልጆቼ አንደኛ ሰለሞን ይልማ፣ ሁለተኛ ታሪኩ ይልማ። አመሰግናለሁ። እናንተም አመስግኑልኝ። አስጀምሮ ላስጨረሰኝ አምላክ ከፍተኛ ምስጋና አቀርባለሁ።